ታሬ፣ ቹቻና ቤዛ ግን ምንድን ነው ልትጠቅሙኝ የሞከራችሁ ያላችሁት? ታሬ የኔ የምትላቸውን ሰዎች ተጠንቀቅ። ቹቻ ደግሞ የሚጎዱ ሰዎች በጉያ ውስጥ ነው ያሉት። ቤዛ ደግሞ ጸጋን ሰላም በልልኝ። ብቻ ጸጋ እንድጠራጠራት እንዳይሆን እያደረጋችሁ ያላችሁት።
Hello ያያ።
ከኔ ጋር በፍቅር መቀጠል ትፈልጊያለሽ አትፈልጊም?
ምን ማለት ነው? እፈልጋለሁ እንጂ።
ከሆነ አሁን የምጠይቅሽን ጥያቄ በትክክል ትመልሻለሽ። ከዋሸሽ ግን ጋሼ ሙት የኔና አንቺ ነገር ያበቃልታለሽ።
ጠይቀኝ። ምንድን ነው እሱ?
ይኸውልሽ ሄለን፣ ጸጋ በእኔ በቤዛ እና በቹቻ መሀል እንዳንግባባ እየሰራችሁ ያለው ተንኮል አለ ወይስ የለም?
ምን?
ምን ነው ደነገጥሽ?
ኧረ አልደነገጥኩም። ለምን ደነግጣለሁ?
ከሆነ ጥሩ። አሁን ለጠየኩሽ ጥያቄ ትክክለኛው መልስ ስጪኝ።
ምን ነበር ያልከኝ?
ጸጋ በቤዛ በእኔ በቹቻ መሀል የሰራችሁ ተንኮል አለ ወይ እያልኩሽ ነው።
ኧረ ምንም የለም።
እርግጠኛ ነሽ?
እኔ እስከማውቀው።
ድጋሚ እድል ልስጥሽና ደግመሽ አስቢበት።
ያያ እያስጨነከኝ ነው። ቆይ ምኑን ላስብበት?
ለጠየኩሽ ጥያቄ ትክክለኛው መልስ ስጭኝ።
ነገርኩህ እኮ ምንም የማውቀው ነገር የለም።
ከሆነሽ እመኚኝ ሄለን፣ የዋሸሽ ነገር እንዳለ ከደረስኩበት ግን የኔና አንቺ ነገር ያበቃለታልሽ።
ጉዴ! ቆይ ያያ ምን ሆኖ ነው? Hello ጸጊ።
ህፃኑ ተመስገን። አንተ ምን ይሳላል? አንተ በመምጣት እንዴት እንደተደሰትኩ ማመን ሁላ ነው ያቃተኝሽ።
አረ ቆይ ሚኪ፣ ምን ነገር ቢፈጠር ነው ይህን ያህል የኔ መምጣት ያስደነቀ?
ምን ያልተፈጠረ ነገር አለ ብለህ ነው? የአንተ መምጣት ከምን አይነት ጉድ እንደሚያተርፈኝ እኮ ስላልገባ ነው።
ቆይ እሺ ምን ተፈጥሮ ነው ንገረኝ።
ከፒያሬ ጋር እኮ ተባጨኩ።
ምን እንደዛ እንዳይነ ብሌን የምሳሳላት ልጅ?
አይገርምህም ቡድ፣ ከእሷ ጋር ተቧጭቄ ብሌን ውስጥ አፈር ገብቶ ስንደፋደፍ ነው ያገኝ።
ብቻ ማይሆን foul ሰርተህ እንዳይሆን።
እድሜ ለአንተ። በአንተ ምክንያት ይህን 40 ክንድ ምላሴን ስዘረጋ ነው ከፒያሬ ጋር የተቧጨኩት።
አንተ ምንድን ነው የምታፈላው? እኔ ደግሞ ምን አደረግኩ?
አንተ ምን ታደርጋለህ? ዋነኛው ችግር ፈጣሪ ይቺ ሄርሜላ የምትባል ልጅ ነች እንጂ።
ምን ሄርሜላ የኔ ትርታ?
አዎ ያንተ ትርታ። አይገርምም?
ኧረ ሚኪ ጭዌሽ ምንም እያማረኝ አይደለም። ብቻ ሌላ ነገር ተፈጥሮ እንዳይሆን።
አንተ ደግሞ ምን ነው የምታቀሳስር?
ቆይ ትርታዬ ምን አድርጋል?
እኔ አቡሻና ፒያሪ ሆነን walk እያደረግን መኩስቶና ክላም አላደረገችንም?
እሺ።
ከዛ ከመኪና ውስጥ ወርዳ ሚኪ ብላ ጥምጥም አትልም መሰል።
ጥምጥም አለች ነው ያልከው?
ምን እሺ እየደበረ እንዳይሆን።
ኧረ እንዴ እንዴት ይደብረኛል? እንዴ በጣም ነው እንጂ ደስ ያለኝ። እንደውም አይገርምም እንደ ዛሬ ደስ ብሎኝ አያውቅም።
አንተ ምን እሺ ነው አይደበርም እንዴ ነገር ስታቀሳስር?
እስኪ ልስማ፣ ቀጥል።
በቃ ፒያሪ ተናደደችና በዚህ ምክንያት ኔትወርካችን ተቋረጠ።
በቃ?
አዎ በቃ። ምን እሺ ነው ይሄን ጋቢና ነው የምጥልብኝ?
Style። እሺ አሁን ምን እንዳደርግ ነው የፈለግከው?
በቃ እንሂድና እኔና ሄርሜላ ምንም አይነት ነገር እንደሌለን ሄደን ለፒያሪ ወጊ እንላታለን።
ቢሆን ደስ ይለኝ ነበር ግን አልችልም።
ማለት?
ቅድሚያ እዛ አይደለም መሄድ የምፈልገው።
እንዴት ነው?
ትርታዬ ጋ ነው።
ወይኔ ሚኪ፣ ልጅቷ እኮ በከባድ guard ነው የምትጠበቀው። ደግሞ በምን እንደተለያየን አትርሳ።
እኔ እነሱን ቤት ዘርፋችኋል ተብለን መታሰራችንን ነው?
አዎና።
እሱንም ቢሆን ለአባቷ ነግራ fix እንዳደረገችው ታውቃለህ።
እሱማ ገብቶኛል እኮ ምርጢላ አለ አይደል? ሁሉ እኮ የምዞሩ ቀድመን ፒያሪ እንድናገኛት ነው ያረዳልሽ።
ትሰማኛለህ ሚኪ? እኔ ትርቴ በጣም ናፍቃኛለች። በቃ ሂጂ ለፒያር እውነቱ እንድነግራት ከፈለግ ቀድመ ትርቴን እንዳገኛት እርዳኝ።
ካልሆነስ?
እንደዛ ካልሆነማ በጣም አዝናለሁ። አንተም ከፒያር ጋር እንደተጣላ እኔም ትርቴ እንደናፈቀችኝ ተፋጠን ቁጭ እንላታለን።
አቡሽ ባቋራጭ ይሉታል ይሄን።
ስለዚህ አፍጥ ነው።
ምን አይነት ጣጣ ነው? በጻ ምንድን ነው የምታጣድፈኝ?
አጩላት። እሺ።
አጮላታለሁ።
Style።
Hello ጸጊ፣ እንኳን መጣሽ። በጣም ጨንቆኝ ነበር። የሆነ ነገር ፍጠሪ።
ምንድን ነው የሚያስጨንቅሽ?
እኔማ አንቺ እንዳወጣጣሻት እያወቅኩኝ አላቅም ማለት እኮ ስህተት መስሎ ስልታየኝ።
እሺ አሁን የምነግርሽን ነገር ልብ ብለሽ አዳምጪ።
እሺ ምንድን ነው?
አብረን ሆነን ያሬድን እናገኘዋለን።
ከዛ ቹቻ ወንበዴ ገዝታ እኔን እንዳስደበደበችኝ እንነግረዋለን።
ይህንን ነገር መናገራችን የሚጠቅመን ይመስልሻል?
እመኚኝ፣ በደንብ ይጠቅመናል።
ግን እንዴት?
ምክንያቱም አሁን ነገር መፈለጉን ትቶ ቹቻን ስርዓት ያስይዛታል።
ልክ እኮ ነሽ ጸጋ። ይሄ በጣም አሪፍ ሀሳብ ነው።
አዎ፣ ምርጥ ሀሳብ ነው።
ስለዚህ ከምን እንጀምር?
ምን እናደርጋለን መሰለሽ፣ አንቺ አሁን ያሬድ ጋር ትደውይና የምነግርህ ነገር ስላለኝ ላገኝ እፈልጋለሁ ትያለሽ። ከዛ አብረን ሆነን እናገኘዋለን።
አረ ሚኪ ምን እሺ ነው ስልኩ አይጠራም እንዴ?
ይኸው እሪ እያለ ነው። ልጅቷ አታነሳም እንጂ።
ምን ሆና ይሆን በእናትህ ማታነሳው?
ጡጦ እየጠባች ምን ይላል በእናታችሁ?
አረ አሁን ሚኪ በዚህ ሰዓት ይቀለዳል?
Hello ኤርሜል።
Oh my gosh, የኔ Black Forest, how are you doing?
ባክሽ በአማርኛ አውሪ። ምንድን ነው የምትለኝ?
It's okay። እና እንዴት ነህ? ባይገርምህ አሁን እያሰብኩ ነው የደወልከው።
ቺንማ ጭዌ ትጫውተሻታል መሰለኝ።
አንተ ምን ነው የምታወራው? ሚኪ እኮ ነኝ።
Hello ሚኪ።
Hello ኤርሜላ፣ አሁን ያበደ surprise አለሽ። አይንሽን ጨፍኝ።
What? ብቻ በስልክ ለሚነገረኝ surprise እንዳይሆን አይኔን የምጨፍነው።
ምንም ማድረግ አይቻልም። አሰራሩ።
Crazy እንደሆንክ ግን ታውቃለህ አይደል?
እሱማ የሰፈራችን ጭልፊት እንደሆንኩኝ የመንደራችን ጥሩምባ ነፊ ጋሽ ድንበሩ ነግረውኛል።
What? ጥሩምባ ነፊ ነው ያልከው?
ምን ነው ጥሩምባ ሲነፋ ሰምተሽ አታውቂም?
No፣ አላውቅም።
አንተ ያማሃል እንዴ?
አሁን surprise ኡን አታበላሽ፣ አይንሽን ጨፍኝ።
Okay፣ አንተን ደስ እንዲልህ ልጨፍንልህ።
እንደዛ ነው የሚባለው። እርግጠኛ ነሽ? ጨፍነሻል?
አዎ ጨፍኛለሁ።
ይህ ስንት ነው?
ሁለት ናታ።
ህፃኑ ድረስ አተ
ብቻ እኔ እንዳይሆን አንተ የምትለኝ።
ቆይ የት ነሽ?
ሰፈር ነኛ። ቆይ ምን ሆነ ነው?
አቡ በቃ አሁን መጋተቱን ተይና ይኸውልሽ surprise።
Hello ሄርሜላ።
Oh my gosh፣ ቦቸራ።
አዎ ቦቸራ ነኝ። ደህና ነሽ?
እኔ በጣም ደህና ነኝ። ጠፋህ እኮ።
እንትን ገጠር እኮ ማዘርጌ ሄጄ እኮ ነው።
Oh my gosh፣ የምርህን ነው? እኔ ይሄን ማመን አልቻልኩም።
ምን ፈልገሽ ነበር እንዴ?
በጣም።
Yes።
ምን አልከኝ?
እና የት እንምጣ? የት እናገኝሽ?
ሰፈር ነኝ። ኑና ፈታ እንበል በእናታችሁ።
እሺ እንመጣለን።
እሺ በቃ ጠብቃችኋለሁ።
ቆይ አንተ ምንድን ነው ጓ የምትለው?
አንተ ጤነኛ አይደለም እንዴ?
ደግሞ ምን ሆንክ?
እናገኝሻለን ትላታለህ እንዴ እሷን?
ትርታዬ እኮ ናት፣ ናፍቃኛለች። በቃ ስለዚህ የግድ ላገኛት ይገባል።
እሺ የፒያሪስ ጉዳይ?
ከትርታዬ በኋላ ይደርሳል።
አረ አንተ ትንሽ እንኳን እኔ አላሳዝንም?
አዝናለሁ እኮ bro፣ ግን ከባልሽ ባል ይበልጣል ትላለች ማዘረ።
እሺ
እናማ መሄድ ይኖርብናል።
እና ደህና ከረምሽ ታዲያ? ደህና ነሽ?
ደህና ነኝ። መንገድ ግን እንዴት ነበር?
ደህና ነው፣ ምንም አይልም። ቆንጆ ነበር። እንደው ትንሽ ድካም አለው፣ ተወጣሁት። ምንም አይልም።
አይ ጥሩ። እኔ የምልሽ እማ፣
ወይ።
ለውጥማ አለ።
ኧረ እንዴት አንቺ አማርኩብሽ እንዴ?
እንዴ መለላ።
እስቲ ውሽ በይ።
አሰለፈሽ።
እንዴ ስሚ እንጂ ባላማች አይደለሁ እንዴ?
እና
ምን የመሰለ አማች አምጥተሽልኝ የለ? እሱ ፊት ጸዳ ኮራ ብዬ የምን ሻሽ። ኧረ እንዴ ከዚህ በኋላማ እንደዚህ እየሆንኩ ነው የምመጣው።
እውነት?
አዎ ስሚ እንጂ።
በጣም አምሮብሻል።
አመሰግናለሁ የኔ ልጅ። ይኸውልሽ ደግሞ ትንሽ ተበጀ ምን እንዳደረገ ታውቂያለሽ? እንዲህ ስወጣ አየኝና አሰለፍ አለኝ። ከወጣሁ ቦርሳዬን ታያስ ወይ ስለው I love you አለኝ። I love you too አልኩት መልሼ። በኋላ አሰለፍ አለኝ። ፈራሁ አለ። ምን ነው ስለው የምትመለሽ አልመሰለኝም አለ። ኧረ ልሙትልህ እመለሳለሁ ከአንተ ሌላማ ወደ ውጭ ኧረ እመለሳለሁ። እሰይ የኔ ቆንጆ።
እንዴት ናፍቀሽኝ እንደነበረ።
አይ አይ መናፈቅ።
እንዴ ምን አልናፈኩሽም?
እንዴ ብትናፍቂ መስሎኝ የተበጀን እቅፍ ትቼ ስበር ወደ አንቺ የመጣሁት።
ደስ ይለኛል።
እንዴ ታዲያስ?
ነፍስ ነገር እኮ ነሽ።
እንዴ ነፍስ plus እንጂ። ስሚ እንጂ ይኸውልሽ አሁን እቺ ቦርጬ ብቻ ነች የቀረችው። እሷን አጠፋና ገና slim girl ነው መሆነው። እንዲች ነው የምለው ብታይ እንዲች ኮነስነስነስነስነስ አያሰለፍ ምን ዋጋ አለው? ነፍስ ነበርኩ እንጂ አሁን አርጅቼ የማንም መጫወቻ ሆንኩ።
የምን መጫወቻ?
የዝንብ ልበልሽ የቁንጫ፣ የፌንጣ ልበልሽ የቢምቢ።
አይ እማዬ፣ ይሄ ጨዋታሽ ነበር በጣም ይናፈቀኝ።
ኧረ ዲያ ምን ያደርጋል ይኸው ከአውቶቡስ ተራ የጀመርሽ እስከዚህ ድረስ ደረስን ደረስን እያልሽ አኳትንሽኝ።
እንዴማ ደርሰናል እኮ ብዙ አልቀረንም።
ትሰሚያለሽ አንቺ ቀዝቃዛ፣ እኔ ነገር ማፈን አይሆንልኝም። ቆይ ምን ቁርጥ ቢያደርገው ነው እዚህ ድረስ መጥቶ ያልተቀበለኝ? ንቀት ነው አይደል? ንቀት ንቀት እዚህ አናቱ ላይ ወጣ። ግድ የለም።
ማ?
ያ ለማ ነዋ። እሱም ብሎ ደግሞ ለማ።
አይ እማዬ፣ ያንን የብሩንዶ ጌታ ነው እሱም ብሎ ለማ የምትይው?
ብሩንዶ አልሽው? ቆይ ለመሆኑ ግን እሱ የት አለ?
እማዬ ቆይ ስንቴ ነው የምነግርሽ? ክፍለ ሀገር ለስራ ሄዷል አልኩሽ እኮ።
ጎሽ፣ ክፍለ ሀገር እያለ ሲያጃጅልሽ ተጃጃይ ጅል ጅል አንፎ የጅል ባንዲራሽ አንቺ ነሽ የጅሎች ባንዲራሽ እንዲህ ተፊት ቀደም ሆነሽ።
ይሄ ደግሞ ምን ማለት ነው?
እንደው አንቺ እንደው ምኗን ከፍነሽ? አረ እንደው በማን የወጣሽው? እኔም እንደሆነ እንደምታየኝ እንዝርት ነኝ እንዝርት። ተበጀም አባትሽ እንደሆነ ወፍ ተሰማይ ያወርዳል እሳት ነበር። እንደው በማን ወጥተሽ ነው እንደዚህ እንደው ነፈዝ የሆንሽው?
ታዲያ ከማን ይሆን የተወለድኩት?
አንቺ ዲቃላን የወለድሽኝ እያልሽ ነው? አንቺ እሱ ነው የቀረሽ። ተደቢ ያንን ጉፋያ ማግባት ሳያንስ እንደገና ደግሞ እኔ ላይ አሽሙር ትሾምሪያለሽ።
አረ እማዬ እኔ አላሾመርኩም።
አንቺ ደፋር፣ ባነቃሁሽ፣ ሞራል በሆንኩሽ፣ ድጋፍ ሰጪ በሆንኩሽ፣ ይሄ ደነዝ ጭንቅላትሽ እንዲሰራ active እንዲሆን think እንዲያረግ ስላረኩሽ አንቺ tinky winky፣ የሰው tinky winky።
እኔ የምልሽ ግን አሁን እንደዚህ እያስቆጣሻለሁ የለማ ክፍለ ሀገር መሄድ ነው?
አይደለም።
እና ታዲያ ምንድን ነው?
ወይኔ ወይኔ ያሰለፍ እሱ ክፍለ ሀገር ሄጃለሁ ሲልሽ አንቺ ደግሞ ወይኔ አባቴ ሄደሃል እያልሽ ማመንሽ ነው የሚያናድደኝ።
ባልሽን ጠርጥሪው እያልሽ ነው?
አንቺን የሚያንበልብልሽ እሱ ደግሞ ምን ባል ነው? በለበል ይግባና።
እማዬ ደግሞ በቃ እኔ ለማን አትናገሪብኝ።
አትበይ ፍየል። አንቺ ባለፈው የጓደኛውን ቤት እየጠበቀ ነበር አልሽኝ፣ ዝም አልኩ። አሁን ደግሞ ክፍለ ሀገር ሄዷል። አንቺም ውሸት ያልቅብሽ፣ እሱም ውሸት ያልቅበት። ዲዲቲ የሰው ዲዲቲ ቱልቱላ። ወይኔ።
ለስራ እኮ ነው የሄደው።
እኔ የምለው እንዴ ባልና ሚስት የምትሆኑት በትርፍ ሰዓታችሁ ነው እንዴ?
አይ በሙሉ ሰዓታችን ነው።
አይመስለኝም። ያው አሁን ግን ደውይለትና አሁኑኑ ላናግረው እፈልጋለሁ። እንቅጯን ይናገር።
እቤት ገብተን ብንደውልለት አይሻልም?
አልፈልግም። እዚሁ ደውያት፣ እዚሁ እንደቆምኩ ደውያት።
ሰው ሚልሽን አሰሚም። እሺ የሆነ ቦታ እንሂድና አረፍ ብለን ደውለን ታወሪዋለሽ።
አልፈልግም አልኩሽ። እንዲች እንደቆምኩኝ on time የሚባል አለ። እዝቹ ላይ ደውይ፣ አሁኑኑ ደውይ። አንቺ አጭበርባሪ! አንቺ እሱ ይነግርሻል፣ አንቺ ታምኛለሽ። ምን አንቺ እንደው ኮንትሮባንድ ጭንቅላት ነው ያለሽ። ምን እንደው የሆነች ወይኔ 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 እንደው መንገድ ላይ ሆነ እንጂ ጭንሽ ስር ገብቼ ነበር የምቆነጥጥሽ።
ኧረ በፈጠረሽ አንድ ቦታ ቆመን አንጨቃጨቃ። At least ም እየተራመድን እንደውለታለሁ። ተነሽ እንሂድ።
ሚሄዱ አይውሰድሽ። ምን ይቺ ትደው ደግሞ እንዲሁ ጉሮሮሽን አንቄ የማስደውልሽ።
Hello።
ምን ፈለግሽ?
አንቺን ነው። ምን ነው ኮስተር አልሽ?
የወጋ ቢረሳ የተወጋ አይረሳም። እሺ።
ስለምን መወጋጋት ነው የምታወሪው?
እሱ እንኳን አንቺ አይገባሽ። ይልቅ አሁን ለምን ደወልሽ?
እኔ እንኳን ስለ boyfriend ሽ ልነግርሽ ነው።
ማለት?
ሚኪ ደውሎልኝ ነበር።
ምን?
አዎ፣ እንገናኝ ስላለኝ ናብዬው እየመጣ ነው። ያው እንድታውቂው ያክል ነው።
የምርሽ ነው?
አዎ፣ ካላመንሽ ከ30 ደቂቃ በኋላ ባለፈው ከጨፈራችሁበት ቦታ በተቃራኒው መተሽ check ማድረግ ትችያለሽ።
Hello hello፣ ሄርሜላ፣ እቺ ምን አይነቷ ሰይጣን ናት? ቆይ ምን ባረጋት ነው የምትፋታኝ?
የታባሽ አሁን ከዛ ደቃቃ guard ሽ ጋር ከመጣሽ ድጋሚ ነው ማስጨፍርሽ።
እሺ አሁን ምንድን ነው ማድረግ ያለብኝ?
እኔ አላምንም። የኔ ፊያር።
አቡሼት ነህ?
ምን መሄጃ አለኝ? ያው ወደ አንቺ እየመጣሁ።
ጎሽ እንኳን ወደ እኔ እየመጣ ከሆነ።
ምን እሺ ነው? ድምፅሽ ግን ጥሩ አይደለም።
ሚኪ ከ30 ደቂቃ በኋላ ከማን ጋር ቀጠሮ ቢኖረው ጥሩ ነው?
አይ ሚኪ፣ አሁን ደግሞ ከማን ጋር ተቀጣጠረ?
ከሄርሜላ ጋር።
እርፍ! ሄርሜላ ሄርሜላ።
ሄርሜላ ሄርሜላ ናታ።
ከእሷ ጋር ደግሞ ምን ብሎ ነው የሚቀጣጠሩት?
እንጃላት።
እሺ ይህንን ለአንቺ ማን ነገረሽ?
ራሷ ሄርሜላ ደውላ ነው የነገረችኝ።
እችን ጭዌ እኛም በ1967 ተጫውተናት ነበር።
ቆይ ምንድን ነው የምዘላብደው?
ፒያሬ ወጥመድ ነው። እዛ ስትሄጂ እንደባለፈው ነው እስክስታ የምታስመታሽ።
ቢሆንም ወጥመድ ነው ብዬ ዝም ማለት አልችልም።
እና
ሄጄ በርቀት እከታተለዋለሁ። ከዛ እውነትም ከሄርሜላ ጋር ከሆነ እጅ ከፍንጅ ይዘዋለሁ። ከዛ በኋላ የእነሱ ነገር ያበቃለታል።
ታዲያ ለምን እሱ ጋር ደውለን check አናረግም?
አቡሻ እንዳትሞክረው።
ካልሽ እሺ በቃ መልካም እድል።
እንዴ ምን ማለት ነው? የምንሄደው እኮ አብረን ነው።
ከማን ጋር?
ከአንተ ጋር ነው።
ውይ እኔ በጣም ሩቅ ነኝ።
እንዴ አሁን ወደ አንቺ እየመጣ ነው ብለኸኛል ነበር እንዴ?
ውይ የኔ ፒያር ድንገት እኮ ሳላስበው እኮ ገጠር ገብቻለሁ። አሁን ራሱ የት ነው ያለሁት? ጅቡቲ ነኝ መሰለኝ።
አቡሽ
እሺ የኔ ፒያር በቃ መጣሁ።
ጌታዬ እባክህ ነፍሴን ተቀበላት።
ደግሞ ምን ሆንክ?
ግራ ገብቶኛል።
ምንድን ነው ግራ የገባ?
አሁን አሁን አንቺን ከፍ የምትይኝ ነገር ልክ እንደሆነ የተሰማኝ ነው።
ቆይ እንደዛ የምልህ ነገር የምር የተሰማህ ነው እንዴ?
አይዞሽ ቤዚ፣ አልከፋኝም። እንደውም ሌላ ሰውን ከፍ የሚለውን ቃል ሲጠቀም በጣም ያበሳጨኛል።
ለምን?
ምክንያቱም ይሄ አንቺ ለሚያወጣሽልኝ special ስም ስለሚመስለኝ።
ስራ ፈት። አሁን እዚህ ቁጭ ብለህ ድንጋይ ከምታሞቅ ሄደህ አባትህን ብታግዛቸው አይሻልም?
ቢሆንልኝና ብችል ደስ ይለኝ ነበር።
እና ማን ከለከለ?
ብቸኝነት ሽሽት ይሆናል።
ለማንኛውም መልካም ቀን።
እሺ።
እሺ። ቆይ እንደሰማ የምትፈልገው ነገር አለ?
ጊዜ ካለሽ አዎ።
5 ደቂቃ።
ይበቃኛል።
አረ ቦቼ ነገር ምንም አላማረኝም። በቃ ወደ ቤታችን እንሂድ።
ትሰማኛለህ ሚኪ? ፎንቃዬ በጣም ነው የናፈቀችኝ። ካላየኋት መረጋጋት አልችልም።
አንተ ለምንድን ነው የማይገባ? እቺ ልጅ ማግኘት በጣም ከባድ ነው።
መንሽ ባለፈው አቡሻና ፒያርን በ guard ስላስጨፈረቻቸው ነው።
አዎ።
ምን አለ ለኔ ባረገው።
ምኑን?
ጨፈራውና ምን አለ እኔን ጨፈርልኝ ባለችኝ። እንዳርገው በጣሱ በጭንቅላቴ ቆሜ ነበር የምጨፍርላት።
አሬ ፍቅር የሚባል ነገር እኮ ጉዳ ፈላ። ጭራሽ ባናትህ ልትተከል ነው።
ወይ ሚኪ፣ ለነገሩ አንተ ምን አለብህ? ለእኔ ነው እንጂ የሌሊት ህልሜ የቀን ቅዠት የሆነብኝ የምሰቃየው።
እሺ የዳመና አልጋ፣ የክረምት ብርድ ልብስ፣ የጧት ፀሐይስ ምናምን አልሆነችብህም?
አረ ምን ያልሆነችብኝ ነገር አለ?
እሺ አሁን ስትመጣ ምን እንደምትላት ተዘጋጅተሃል?
በደንብ ነው።
እርግጠኛ ነህ?
ትምጣ ብቻ ሳርገበግበው ታያለህ።
ምኑን ነው የምታርገበግበው?
ጭዌውን ነው።
ጭቃ እንደያዘው መኪና ስታርገበግብ አናትህን በኩርኩም ይልልኝና እርፍ ትላታል።
ሚኪ መጣች መጣች።
ማቺ የዳመና ግላጭ ምናምን ያልካት ነች።
ወይኔ ልቤ ትርታ። ያት እስኪ።
ኧረ አንተ ልጅ በቃ ኧረ እረፍ ተው ግን ምንድን ነው የምትጃጃለው?
ሚኪ አየችኝ፣ ሳቀች። ወይኔ ስትስቅ። በቃ እሺ አሁን ፍታ ፍታ ፍታ። እሷን እየጠበቅናት እንዳይመስላት።
ራስህ ደውለላት እየጠበቀች እንዳይመስል ትላለህ እንዴ? ኧረ አንተ ልጅ አደንዝዝ።
ኧረ ፍታ።
እሺ ንገረኛ፣ መቀጠል ትችላለህ። ምንድን ነው መናገር የፈለግከው?
ቤዚ በጣም ግራ ገብቶኛል።
እኮ ግራ የገባህን ነገር ንገረኝ።
አንቺ፣ ቹቻ፣ ታሬ ያላችሁት ነገር በጣም ግራ እያጋባኝ ነው።
እስቲ ግልጽ አድርግ።
ቤዚ እኔን ታውቂኛለሽ፣ ሰው መጠራጠር ጭራሽ አልችልበትም። ግን ደግሞ የሚጎዳ ሰው ከሩቅ ይመጣ ሳይሆን ከጉያ ያለ ነው ያላችሁት ነገር ጭራሽ ነው እረፍት የነሳኝ።
እኔ እንደዛ አላልኩም።
አንቺ አላልሽም፣ ግን ቹቻና ታሬ ብለውኛል።
እና?
እና እኔ ደግሞ በቅርብ ያለውን ሰው ሳይ ያለችው ጸጋ ብቻ ናት።
እሱን አውቃለሁ።
እሷ እንድጠራጠር ነው እንዲህ እየጠቆሙኝ ያሉት።
ያንተ ነገር ግን ምን እንደሚሻለኝ።
እንዴት?
ሲያዩክ እልል ያልክ አራዳ ትመስላለህ፣ ግን የሆነ የጅል ባህሪ ውስጥ እንዳለ ነው የሚሰማኝ።
ልክ ነሽ። እኔ እሱ ነገር በጣም የተሰማኝ ነው።
አሁን የምነግርህን ነገር በደንብ ስማኝ።
ምንድን ነው እሱ?
እርግጥ ነው እኔ ጸጋን አልወዳትም። ለጥላቻዬ ደግሞ ብዙ ሺህ ምክንያቶች አሉ።
አውቃለሁ።
እናም ደግሞ ጥላቻዬን ላጋባብህ አልፈልግም። ግን ደግሞ ያሬድ አንድ እውነት አለ።
ምንድን ነው እሱ?
ያው ታሬ እንዳለ ሁልጊዜም ቢሆን የሚጎዱ ሰዎች በቅርብህ ያሉ ሰዎች ናቸው።
ስለዚህ ጸጋ እየጎዳች ነው እያልሽ ነው?
እኔ ስለ ጸጋ እንደዛ አላልኩም።
ይቺ ምስጥ ጭራሽ መንገድ ላይ አብራው መሆን ጀመረች።
ቆይ ይቺ ልጅ ምን ባረጋት ነው የምትፋታኝ?
ሄሉ ተረጋጊ። ይህንን ነገር እንጠቀምበታለን።
እንዴት?
አሁን አብረን እንሄድና ምንም እንዳልተፈጠረ ሆነን ሰላም እንላቸዋለን።
በፍጹም አልችልም።
የግድ ትቻለሽ።
አትያትም እንዲህ በሰላም ስታወራ?
አሁን ተረጋጊና እኔ የምልሽን ነገር ስሚ።
እሺ እየሰማሁሽ ነው።
ከዛ ቤዛና ቹቻ እኔን ቀስቴ በሚባል ሰው እንዳስደበደቡኝ እንነግረውና እናሸማቅቃታለን።
ጥሩ እንሂድ።
ቆይ ለምን ሁላችሁም ግራ የምታጋቡ? ይጭ
ወይኔ ጉዴ ፈላ ያሬድ፣ እነ ሄለን እየመጡ ነው።
ምን?
Oh my gosh፣ ድጋሚ መገናኘታችንን ላምን አልቻልኩም።
ያልሞተ ሰው ይገናኛል።
አዎ ይገናኛል። እና ቆይታችሁ እንዴት ነበር?
ምርጥዬ ነበረ። አንቺ እንዴት ነሽ?
As usual.
ምን?
አይ ቦች፣ ይሄ ነገር እኮ ነው የሚመቸኝ ታውቃለህ።
እስኪ ገልብጠው።
ምኑን ነው የምገለብጠው?
አሬ አሁኑን ጭዌ ወደ አማርኛ ምታው።
እንደ ዶላር ነው?
አይ በ black። አረ ሚኪ በእናትህ እያዛክኝ እንደሆነ ታውቀዋለህ አይደል?
By the way ይሄን ንግግራችሁን በጣም miss አድርጌው ነበር።
እኛም በጣም።
አረ ምርጢላ በቃ ፎል ተበላሽ። እንዲ
ምን? እሺ።
እሷ የተወከችውና አንቺ ወራሽ እኮ ምንም አልተግባባም። ያራዳልሽ ታላለፋችሁ።
የምርህ ነው?
አብሽር ያራዳልሽ። እንዲሁ ለጭዌ ነው። እንዴት ነሽ አንቺ? ደግሞ አምሮብሻል።
Seriously?
Yeah, seriously.
Oh, thank you so much.
You welcome.
ብቻ ያርፍም ብለህ እያሰማመጥካት እንዳይሆን።
አረ ምርጢላ ጭዌውን እኮ የማሰማምረው ለአንተ ነው። PR እንዳለኝ ስንት ጊዜ ነው የምነግርህ?
እና ታዲያ ምን አባቴ ላድርግ? በእንግሊዘኛ ስታወራት እኮ ለጭቡ ባዳ ስሆን ደብሮኝ እኮ።
እኔ የምልህ ቦቸራ፣ how was your state?
የጭዌው እርግብግቢት ይሉታል ይሄ ነው።
ሚኪ።
ዶላር mood ላድርግልሽና ወደ ኢትዮጵያ ለምታልሽ።
የአራዳ ልጅ በ style መንዝሪያት።
በቃ ምርጢላ ቆይታ እንዴት ነበር? Mood ን ያራመደችው?
ባይገርምሽ በጣም አሪፍ ጊዜ ነበር። ከሸቤ ከወጣሁ በኋላ ገጠር mother ጋር ነበርኩና ጥሩ ጊዜ ነበር ያሳለፍኩት።
Oh my gosh፣ ገጠር ይሄን ያህል ሩቅ ነው እንዴ?
ኧረ የለም፣ እዚች ጋ እዚች ጋ።
ሄሉዬ ስለተረዳሽኝ አመሰግናለሁ።
እንዴት አልረዳሽ? ያው ባለፈው አውርተን አይደለ?
አዎ ልክ ነሽ፣ አውርተናል።
ቆይ እናንተ ግን እንዴት ተገናኛችሁ?
አይ በአጋጣሚ ሄሉ ወደ አንተ እየመጣች እያለች አገኘኋት። ችግር አለ?
አይ ችግር እንኳን የለውም።
በቃ እኔ ልሂድ፣ እናንተ ተጫወቱ።
ቆይ አትሄጂም፣ የምናወራው ነገር አለ።
ምንድን ነው የምናወራው?
ስለ አንቺና ስለ ቹቻ።
ማለት?
አንቺና ቹቻ ምን በድያችሁ ቀስቴ በሚባለው ወንበዴ እንዳስደበደባችሁኝ በያሬድ ፊት እንድትናገር ይፈልጋለሁ።
ምን?
ምን ነው ደነገጥሽ? እንደዛ አድርጋችሁ ስታሳፍሩኝ ዝም የምላችሁ እንዴ መሰላችሁ?
የምርሽ ነው ጸጋ?
አዎ የምሬ ነው። አታዩም እንዴ? ምን ነው ቤዛ ተዘጋሽ? አታወሪም እንዴ?
ቆይ ጸጋ፣ እኔን እዚህ ነገር ውስጥ መጨመር ምን አስፈለገ?
ምክንያቱም እጅሽ ስላለበት።
እንዴት ነው የኔ እጅ ያለበት?
እጅሽ ባይኖርበትማ እንደዛ እያለቀስኩ ስለምንሽ ይበልሽ ብለሽ ጥለሽኝ አትሄጂም ነበር።
ምን እኮ እኔ ነኝ አንቺ እየተመታሽ ዝም ያልኩት?
አዎ የሆንሽ ምስጥ።
ችሊ ዛሬ አፍሽን ዘግ ይሻልሻል።
አንቺ ያምሻል እንዴ? ለምን ነው መመቻት?
ሄለን እኔን እየተናገርሽኝ ነው?
አዎ እየተናገርኩሽ ነው። ቆይ የራሳችሁን ሴራ ለመሸፈን ብላችሁ ይቺ ልጅ ማሰቃየታችሁ ትክክል ነው?
ተያት ሄሉ፣ ይሄ የቹቻና የቤዛ አመል ነው።
በእናታችሁ አሁን ተረጋጉ።
ነይ እንደውም ድገሚ፣ ሌላኛውን ጉንጬ ልስጥሽ። እኔም በመምታት ሚስጥርሽን ደብቂው።
በነገራችን ላይ እኔ ሁሉ ነገር ግራ እየገባኝ ነው። ቆይ ቤዛ፣ ጸጋ የምትናገረው እውነቷን ነው?
አንተ የፈለግከውን ማመን ትችላለህ። እሺ።
እውነቱማ እኔ የተናገርኩት ነው። ቀስቴ በሚባል ሰው አስደብድባችሁኛል።
አንቺ ግን የሆንሽ እባብ ነሽ። እሺ።
ባክሽ፣ እባብማ አንቺ ነሽ።
ልጅ አፍሽን ዝጊ። ዛሬ በእጄ ነው ሰበብ አንተ ደግሞ ልቀቀኝ። ለነገሩ በአንተ አይፈረድም። ይሄ ከእንከፍ የሚጠበቅ ስራ ነው። እሺ ነገሮችን እንደማመዛዘን ዘለህ የሰማኸውን ታምናለህ አይደል? ለማንኛውም መልካም ጊዜ ይሁንላችሁ።
አስመሳዮች።
ቆይ ቤዛ ግን ምን ሆና ነው እንደዚህ አይነት ሰው የሆነችው? ፈጣሪ ያለ።
ቆይ ልጁን ማን ነበር ያልሽኝ?
የትኛው ልጅ?
የመታሽ ልጅ።
ቀስቴ ደግሞ እኮ የገረመኝ እሱ እየመታኝ ጠቅሰው ጨምርላት ብላ መሄዷ ነው።
ልቀቀኝ ያልኩህ ልቀቀኝ።
ይሄ መወራችን እዚሁ የለመድሽበት ቦታሽ።
ትሰማኛለህ ሰውዬ? ኡኡ ብዬ ጮኬ ከማዋረድ በክብር ብትለቀኝ ይሻልሃል። እሺ።
ይቅርታ የኔ ወንድም፣ እንደው ችግር አለ እንዴ?
አይመለከትም። አርፈህ መንገድን ይዘህ ሂድ።
በጣም ይመለከተኛል እንጂ።
ማን አባ ስለሆንክ?
ፍቅረኛ ስለሆነች በጣም ይመለከተኛል።
ትሰማኛለህ? ሌላ ነገር ሳይፈጠር ከዚህ ጥፋ።
መጀመሪያ ልቀቃት፣ ከዛ እንደ ወንድ ልጅ ረጋ ብለህ ታወራኛለህ።
ችኳ ፎንቄ ናት የሚለው እውነቱን ነው እንዴ? ትሰማኛለህ? የችኳ መልስ ዝምታ ነው። ስለዚህ ሌላ ነገር ሳይፈጠር ከዚህ ጥፋ። ትሰምኛለሽ? አንቺ ደግሞ ሳትፈልጊ በግዴታሽ ታዳምጭኛለሽ።
ቆይ አንተ ማን ነው ሰው የምታስገድዳት?
Brother፣ ሌላ ነገር ይፈጠራል። ጥፋ አልኩህ እኮ።
ቆይ ባልጠፋ ምን ልታመጣ ነው?
Brother፣ ዞር በልልኝ፣ ሌላ ነገር ይፈጠራል።
ምንድን ነው አንተ? ቆይ
ወይኔ ጉዴ ፈላ። ወይኔ ቀስቴ፣ በእግዚአብሔር በእግዚአብሔር ቹቻን የምትወዳት ከሆነ በሷ ልለመን። በእግዚአብሔር ተወው በቃ።
ትሰማኛለህ? ለእሷ ስል ነው እሺ የተውኩ።
ወንድ ልጅ ያወራምሽ፣ ድጋሚ እንገናኛታለን። እሺ አሁን ገባኝ።
ምኑ ነው የገባው?
ቀስቴን አወቅኩት። አንድ ቀን ከቤዛ ጋር መንገድ ላይ ሲጨቃጨቅ አግኝቼው ከእሱ ጋር ተደባድበናል።
እርፍ! እቺ ቤዛ የምትባል ልጅ ግን ገና ሰውን ታስጨርሳለች።
እመኚኝ ጸጋ፣ የአንቺ መገረፍ ውስጥ የቹቻም ሆነ የቤዛ እጅ ካለበት ጋሼ ሙት አልፋታችሁም።
እንዴ ያየው ምን ነው ጸጊ፣ ችግር ውስጥ እንደገባ እኮ ነው።
አታስቢ፣ ሌላ ችግር ውስጥ አይገባም። ቢበዛ ቹቻና ቤዛን ቢያገኛቸው ነው።
እሺ አሁን የኔ ፒያር ሚኪ ከሄርሜላ ጋር ብናገኘው ቆይ ምንድን ነው የምናደርገው?
ያኔማ የኔ እነሱ ነገር ያበቃለታል።
አረ እንደሱማ አይነፋም።
እና መቼም cheat እያደረገብሽ አብረሽኝ አትለኝም።
እንደዛ ባለልሽም በቃ በ peace ብትወሩ አይሻልም? እ እ
አየሁ አይደል ያጮይ ምን እያደረገ እንደሆነ።
ወይኔ በህፃን ሚኪ ነው አይኔ ነው
ደግሞ እኮ እንዴት እንዴት እንደሚገለፍጥላት።
ለካ ቦች የሚባለው ይሄ ልጅ ነው።
ቆይ ታዲያ አሁን በእኔ ይፈረድብኛል? እንዴት እንዴት ነው እየሆነ ያለው?
ወይኔ ሚኪ፣ ወይኔ ይኸው እንዴት እንደሚያቅፈው። እኔ ራሱ እኮ እንደዚህ በሰላም አቅፎኝ አያውቅም።
አንተ ደግሞ ምንድን ነው የምታወራው?
ለካ እዚህ ድረስ የመጣ ነው ሁለቱንም እጅ ከፍንጅ ልንይዛቸው አይደል? ይመች።
እስኪ ምን እንደሚል ሰማዋለሁ።
ወደ ማን ነው ፒያር?
ወደ ሚኪ ነው። እስኪ ምን እንደሚለኝ እናያለን።
አረ ሚኪ ምን እሺ ነው? ስልክሽ እኮ እየጠራ ነው።
ያቹ የስልክ ነገር እኮ አልሰማኋትም። ቦቼ hard stuff።
ምን እሺ ነው?
የኔ ፒያር ደወለች።
እና ታዲያ እጥፍ በይና ቶኪያታ።
Hello የኔ ፒያር።
Hello ሚኪ፣ የት ነው ያለው? ላናግርህ እፈልጋለሁ።
ሰፈር አካባቢ ነኝ። ልምጣ እንዴ?
እኮ የትኛው ሰፈር?
ሰፈር እኛ ሰፈር ነኝ።
ከማን ጋር ነህ?
ብቻዬን አቡሸን እየጠበቅኩት ቁጭ ብዬ።
እሺ በቃ ይመኝ። ወይኔ ይሆን እንደዚህ ፊት ለፊት እያየሁት ሸምጥጠኝ።
አረ የኔ ፒያር፣ ቆይ ይሄ ጭዌ ወዴት ወዴት እየሄደ ነው?
እሱን ሄጄ ነጭ ሳደርገው ታየዋለህ።
ምን እሺ ነው ሚካ?
አረ የሆነ ደባሪ ነገር ሳይፈጠር አይቀርም።
ማለት?
የፒያሪ sound system ዋ ምንም ልክ አይደለም።
ምን ነው horrible ሆነችብህ?
አረ የምን horror ፊልም ነው የምትይው? እኛ እኮ የሚመቸን አንድ ፊልም ነው።
እሺ ከዛ በፊት ግን ያ ተንከሲስ guard መኖሩና ለመኖሩ ክላም ብናደርግ ይሻላል።
ምን ነው ምን
ወይኔ መጽሐፈ ቂርቆስ በህልሜ ነው በለኝ። ፒያሪ ፒያሪ እየመጣች።
ፒያሪ እሷ ናት እንዴ?
አዎ እሷ ነች።
በጣም የተናደደች ትመስላለች።
በጣም ግን ማን ነው እዚህ እንዳለን ሊነግራት የቻለው ማን ነው?
እሷን ማን የምትመጣ ነበር?
አንቺ ምን አይነት mood ነው እያራመድሽ ያለሽው?
ምንድን ነው ትርታዬ ላይ ጓ የምትልባት?
አይ ጉድ! አይ ያንቺ ነገር ምንድን ነው የምታስኬጂኝ? እየሄድን እደውላለሁ። ስልክሽ መንገድ ላይ አይሰራም እንዴ? አንቺ አሰሪ ስልክሽ አይሰራም። ደውይለት አሁን።
እማ እደውልለታለሁ። የኛ አይደል እንዴ?
ይልቅ እኛ እናውራ። ለምን ነበር ግን የመጣሽ?
ኦ ጥሩ ጥያቄ ነው። ሀሳቡን ካመጣሽው አልቀረ እኔ የምልሽ ለማ ተብዬው ባልሽ እኔን ከአውቶቡስ ተራ መጥቶ ቢቀበል የትኛው ክብሩ ይቀንስበታል? ወግስ አይደለም ወይ? እኔ ወግ ማየት የለብኝም? የትኛው ክብሩ ይቀነስበታል?
እማዬ ለምንድን ነው የምታስደጋግሚኝ? የለም ክፍለ ሀገር ለስራ ወጥቷል አልኩሽ እኮ።
ስሚ፣ ስራ የሚሄድ ለሌላ ጉዳይ የምታውቂው አንቺ ነሽ። ቆይ ሆነም ቀረ ግን የተባባለውን ነገር ምን አደረጋችሁት?
የቱን ጉዳይ?
የጋብቻውን ጉዳይ ነው። በአስቸኳይ ሽማግሌ እንልካለን አላልንም? አልተነጋገርንም?
እማ እሱ ነገር እኮ ቆይ
አሁን እዛ አትበይ። አሁን ሽማግሌው መቼ ልትልኩ እንዳሰባችሁ ንገሩ። በቃ አጭር እንቅጯን።
በቃ ገና አልወሰንም።
እንዲህ ናትና አሰለፍ አልወሰንም ማለት ምን ማለት ነው?
ቆይ ቀስ ብለን ብናደርገው ምንድን ነው ችግሩ?
ስሚ እንጂ ችግርም አለው። የዘንድሮ ወንድ እኮ አይታመንም። እንዲህ ኦ ጎዶሎ ካደረገሽ በኋላ ቢክድሽስ? አላቅም አላየውም ቢልስ?
አረ በስመ አብ በይ። አረ እኔ ሙሉ ጤነኛ ነኝ። ስለምን መጉደል ለምታወሪው?
አይ ወገኛ፣ እሱን እንኳን ተይው።
ምን ማለት ነው?
አጉድሎሻላ።
አረ እማዬ በፈጠረሽ እንደምታይ ነኝ እኔ ሙሉ ጤነኛ ነኝ።
አይ አንቺን ከፍ ጤነኛማ ጤነኛ እንዲህ እኮ ስትታይ ጤነኛ ነሽ፣ ግን አጉድሎሻል። የጎደለ አለ ከውስጥሽ አንድ ዕቃ ጎሏል።
ምንድን ነው እሱ?
አይ የኔ ልጅ ይኸውልሽ፣ አንዲት ሴት ክብረ ንጽህናዋ ከሌለ አጉድላለች፣ ጎላለች ማለት ነው። ውስጥ ዕቃ ሰብራለች ማለት ነው። የሆነ ዕቃ አላቂ ዕቃ አልቋል፣ በቃ አልቋል፣ የለም።
አይ እማዬ ቆይ ምን ሆነሽ ነው?
እኔማ ምን እሆናለሁ? ሙሉ ነኝ። ትሰሚያለሽ? ይሄ ጉፋያ ግን እንዲህ አጉድሎሽ አይቀርም።
ቆይና ምን ልታደርጊ ነው?
ልደውልለት ነው።
ከኔ ጋር እናውራ መጀመሪያ፣ ከዛ አብረን ሆነን ትደውይለታለሽ።
ምን የበረባ ነገር ታወሪና ነው አንቺን የማዳምጥሽ?
ኧረ እማዬ በእናትሽ እሺ በይና እኔን ከኔ ጋር አውሪ መጀመሪያ፣ ከዛ ትደውይለታለሽ።
አላወራም።
እማ በእናትሽ እሺ በይ።
አንቺ ሟሚ እንደጨው እማት በይኝ አስሬ። አንቺ ቀዘቀሽ።
ለምንድን ነው ሰው የሚልሽን የማትሰሚው?
መስሚያዬ ጥጥ ነው፣ አልሰማም። በዚህ ጉዳይ ላይ አልሰማም። አካለ ሁሉ
ቆይ ለመጨቃጨቅ ነው የመጣሽው?
ኧረ እንደው የሚጨቀጭቅ ጨቅጭቅ። አንቺ አትነዝንዥኝ።
እማ እየነዘነዝኩሽ አይደለም።
ከትከሻዬ ላይ ውረጂ፣ እንደዚህ ውረጂ። ወራጅ ውሃ ይውሰድሽና ምን ይቺ የሰው ጉርጥ አታጉረጥርጭ እኔ ላይ።
እሺ የኛ ታማኝ አፍቃሪ ምን እያደረግክ እንደሆነ ልትነግረኝ ትችላለህ?
የኔ ፔር በቃ እንኳን መጣሽ። ነገሮች በሙሉ ድፍርስርስ ብሏል። የደፈረሰው እንዲጠራ ነው።
ቆይ ሚኪ who is she?
ሔዋን ትባላለች። ፍቅረኛዬ ነች፣ ተዋወቂያት።
እንዴ ቆይ እሺ፣ እስካሁን ፍቅረኛ እንደነበረ ለምን አልነገርከኝም?
አንቺ ባለፈው ሚስት አለኝ ምናምን ብዬ አልነገርኩሽም እንዴ? ቦቸራ ለምንድን ነው የማልነግራት?
እንዴ አዎ፣ ሄርሜላ እኮ ረስታው ይሆናል እንጂ ፍቅረኛ እንዳለው ደጋግሞ ነግሮሻል።
ቦቼ ማለት አንተ ነህ?
አዎ እኔ ነኝ። ካልተሳሳትኩ አቡሻ ማለት አንተ ነህ አይደል?
ማንስ ምን አገባ?
ይኸውልህ አሁን ማስቀየሱን ትታችሁ እውነቱን እንድትነግረኝ ብቻ ነው የምፈልገው።
ቆይ የምን እውነት ነው?
አንተን አይደለም ሚኪና ሄርሜላ ነው እያናገርኩ ያለሁት።
እሺ ምንድን ነው መስማት የምትፈልጊው?
ሚኪ ተናገር። ቆይ ሄርሜላ ምን ነች?
የኔ ፒያር፣ ቆይ ለምንድን ነው ልትረጅኝ ማትሞክሪው? ሄርሜላ የቦቸራ አይኑካ ነች። አስር የነገርኩሽ አንድ የኔ ፒያር፣ ቦቸራ ለምንድን ነው የማትነግራት?
የኔ Black Forest፣ ቆይ ለምን ትዋሻለህ? Just በቃ ሁሉንም ማወቅ ያለባቸው ነገር እዚህ ጋር ልንገራቸው።
ይጁ ለዛ ምንድን ነው የምናውቀው? ምንድን ነው እውነታው? እሺ ንገሪኝ።
ፍቅረኛሞች እንደሆኑ ነው።
እርፍ።
ምን?
ቆይ ሚኪ ምንድን ነው የምሰማው?
ወይኔ በህፃን ነው። ቆይ አንቺ ስለምን እውነት ነው የምትቀባጥሪው?
እውነቱን ነው።
እስኪ እንስማው። እውነቱ ምንድን ነው?
ግልጽ እኮ ነው።
ማለት?
ማለትማ ሚኪን እወደዋለሁ። I think እሱም ወዶኛል። እናም ደግሞ ከእስር ቤት እንድትፈቱ ያረኳችሁ እኔ ነኝ። ቀስ በቀስ ደግሞ ለቤተሰቦቼ ላስተዋውቀው አስቤያለሁ።
የምርሽን ነው ሄርሜላ?
ነው፣ የምሬን ነው።
ወይኔ አቡሻ፣ ራሴን እያዞረኝ ነው መሰለኝ ያዘኝ።
የኔ ደህና ነሽ?
የኔ ፒያር፣ የኔ ፒያር፣ የኔ ፒያር።
ትሰሚያለሽ አንቺ ቀዝቃዛ የቀዘቀሽ፣ ይሄ መተሻሸት ምንም አላማረኝም። ይኸውልሽ ሽማግሌ የማይልክ ከሆነ እኔ ያሰለ ፍርድ ቤት ነው የምገትረው።
ምን ስላደረገ ነው ፍርድ ቤት የምትገትሪው?
አካል በማጉደል የውስጥ ዕቃ በመስበር።
ኧረ እማዬ የማየውን ነገር እየተናገርሽ አታሳፍሪኝ።
ታዲያ እንግዲህ ጣልቃ እየገባሽ አትበጥብጪ፣ አላማዬን አታሰናኪ።
እሺ ወዴት ነው የምትደውዪው?
ወደ ተበጀ ልበልሽ?
ወደ ለማሽ ነዋ።
ቆይ እሱ ጋር መደወሉ ምን ያደርግልሻል? በቃ ያለንበትን ሁኔታ እኔ ነግሬሻለሁ። እሱ አይበቃሽም?
ዝም በይ አንቺ ጣልቃ ገብ። ጎሽ እንደውም ስልኩ ጠራ።
እንዴ ማዘሯ ማዘሯ peace ነው።
ለሚሸዬ የኔ አንበሳ እንዴት ነህ?
እኔ አለው ይመስገን። እርሶ እንዴት ኖት?
አለሁልህ። እድሜ ላንተ የጮማዬ ጌታ የቁርጡ ባለቤት። አቤት ሻኛ ተበላኮ።
ማዘሯ ትንሽ ሙገሳዋ አልበዛም?
ውይ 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 አልበዛችም። ኧረ አልበዛችም የኔ ልጅ። ለመሆኑ ጤናህን እንዴት ነህ ለምዬ? አፈር ልብላ።
እኔ ደህና ነኝ፣ ክብሩ ይስፋ። የዋና ድሃ ምን ይሆናል ብለው ነው።
ስመጣ እኮ ክፍለ ሀገር ለስራ ሄዷል ብላ ነገረችኝ።
አዎ ማዘሯ፣ ትንሽ እኮ ስራ አጋጥሞኝ ከአዲስ አበባ ወጥቻለሁ።
ለመሆኑ የት ሀገር ነው ያለኸው?
ዱራሜ ነኝ ማዘሯ፣ ዱራሜ ነኝ።
ዱራሜ ዱራሜ ማለት ደቡብ ውስጥ አይደል ያለው?
እንዴ አዎ ማዘሯ፣ ደቡብ ውስጥ ሰላም የሚነፍስበት ፍቅር የሰፈነበት የጮማው ሀገር ዱራሜ ነው ያለሁት።
እንደው ለምዬ ስሞት አፈር ስሆን እንደው እምቢ እንዳትለኝ እሺ በለኝና አሁኑኑ ልምጣ። እንደው አሁኑኑ እዛው ከች ልበል።
እንዴ እርሶ ደግሞ ምን ይሰራሉ?
ውይ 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 ውይ! አቤት አቤት አቤት! ስለ ቁርጥ ስታነሳ እኮ አላስችላለኝ። ሁለት ጊዜ ነው ምራቄን የዋጥኩት።
አረ ቅፈላ መሆኑ ነው። ናቅ ናቅ።
አይ ደግሞ ጀመረ ይሄ ነቅነቅ ማለት። እንደው ትንሽ አርፌ ነበር።
ቆይ እርሶ ደግሞ አዲስ አበባ ለምን መጥተው ነው?
አይ ለምዬ፣ እኔማ እኮ ስለ ሰርጉ ጉዳይ ስለ ሽምግልናው እንድናወራ ብዬ ነበር።
Hello hello፣ ማዘሯ አይሰማም። Hello።
ይሰማል። አሎ ለማ በሽታ አይነቅንቅህና ነቅቼብሃለሁ። ይሰማል። ለማ አጭበርባሪ ይነቅንቅ አባህ። ገና እኔ እነቀንቅሃለሁ። አለቀ። ዘጋው።
ሽምግልና ሰርግ እኔ ኑሮ እዚህ ሌላ ሽምግልና ሰርግ ሆኖብኛል። እዛው ተሸማገል፣ እዛው ተጋቡ።
ይሄ ጎዶሎ የሆነ ልጅ አንቺን አጉድሎ እንደገና ሊከዳኝ ነው። ሶስት ጥፋት።
እማዬ በፈጠረሽ ተረጋጊ። በቃ እሺ፣ መንገድ ላይ አትጩሂ።
ለዚህ ሁሉ ተጠያቂ ደግሞ አንቺ ነሽ። አንቺ ቀዝቃዛ የቀዘቀሽ ሙትቻ እ? ለዚህ ሁሉም ተጠያቂ ያደረግሽኝ አንቺ ነሽ። ደግሞ እሱን አልለቀውም። በቃ አይ አይ ልጅ ይኸውልሽ ጎሎሻል እኮ። ተይ ተይ እናቴ ተይ። እኔ እንደዚህ መጉደልሽን ሳስበው በእውነት እምባ እምባ ይለኛል። አይ
ደግሞ ምን ተቀብተሽ ነው የምትጣፍጠኝ?
አይ እኔ እስቲ አንቺም እኮ ቆንጆ ነሽ። እኔ ደግሞ መልስልሻለሁ። ቆይ ዝም በይ።
ይመለሳል።
አንቺን jump አድርጎ ወደ እኔ ስለመጣ ልብሽ እንደሚሰበር ገምቼ ነበር፣ ግን ደግሞ ይህን ያህል ይሆናል ብዬ ፈጽሞ አላሰብኩም።
የእውነት አንተ ነች ያደረግ።
ወይኔ ቦቸራ፣ ምን አለ ባልመጣሁ ኖሮ። ሁሉም ነገር እኮ ነው የተደበላለቀብኝ።
ምን አባ ይዘጋል? ቆይ ቸከሷ ስለምንድን ነው የምታወራው?
አቡሻ ቆይ ለምንድን ነው የማትረዱኝ? እኔ እቺ ልጅ ስለምታወራው ነገር ምንም ነገር አላውቅም።
ሚኪ፣ እኔ እኮ ከልቤ ነበር የወደድኩ።
አዎ እሱም እኮ አንቺ እንደሚወድሽ ነግሮኝ ነበር። ግን ደግሞ ከአንቺ እኔ ስለምሻል አንቺ ተወደ እኔ እንደመጣም ነግሮኛል።
የኔ ፒያር በቃ ለምንድን ነው የማትረጂኝ? እቺ ልጅ ስለምታወራው ነገር ምንም ነገር አላውቅም።
ኧረ እባክህ ቆይ ምኑን ልረዳ ሚኪ? ፊቴ ላይ እኮ ነው የኔ Black Forest ብላ ሳመች ነው የምትነግረኝም ብቻ እንዳምን ነው የምትፈልገው?
አንቺ ልጅ ቆይ ምንድን ነው የምትቀባጥሪ? ለምንድን ነው ህይወቴን የምታበላሽው?
የምር ሚኪ የኔ Black Forest ብላ ስማለች?
ግጥም አርጋ ነዋ።
ሚኪ ቆይ ለምን ከዳኸኝ? እኔ እኮ ውድ ነበር።
ኦ ስታሳዝኝ።
ሚኪ እቺን ሴትዮ ስርዓት አሲዝ፣ ያለበለዚያ ከባድ ችግር ውስጥ ነው እሺ የምትገባው።
ለምንድን ነው እየቀባጠርሽ ያለሽው?
ምንም አልቀባጠርኩም። በቃ ድብብቆሽ ሰልችቶኛል። እሺ
ይኸውልህ ሚኪ ከዚህ በኋላ እንዳትደውልልኝም እንዳታገኘኝም እሺ በቃ።
የኔ ፒያር
ከዚህ በኋላ እኔ ነበር ሳይሽ።
ሚኪ በጣም ነው የማዝነው። በፍጹም እንደዚህ ታደርጋለህ ብዬ አስቤ አላውቅም።
አቡሻ በሕፃን ቂርቆስ በሕፃን ቂርቆስ
ፒያሬ ጠብቂ።
እንጂ ኧረ ሕፃን ቂርቆስ ተሰቃየሁ።
እንዴ ዘዊ ዘዊሻ የኔ አበባ እንዴት ነሽ? በናትሽ
አለው እንጂ ምን ይባላል።
እንዴ ምነው ድምፅሽ ምን ሆነሽ ነው? የተፈጠረ ችግር አለ እንዴ?
አንተ ምን አለብህ? አካለ ጎዶሎ አድርገኸኝ ሄደህ ወይ ሽማግሌ አትልክ ወይ ደግሞ ሰርጉን አትደግስ።
እንዴ አካለ ጎዶሎ ነው ያልሽው?
አዎ አካለ ጎዶሎ።
ኧረ ዛሬ ደግሞ ጨዋታሽ ትንሽ ቀየር ብላለች። ደግሞ ምን አድርጌ ነው እኔ አካለ ጎዶሎ ያደረግኩሽ?
እባክህ እማዬ ናት ያለችው። ከቤት ስትወጪ ሙሉ ነበርሽ፣ አሁን ደግሞ አካለ ጎዶሎ ሆነሻል ብላለች።
እንዴት?
አንተ ምን ነው ድሮ ጨዋታ ቶሎ ነበር የሚገባ።
አረ ማዘሯ ጨዋታ ጨምረው ነው የመጡት።
እንግዲህ ያውልህ የዛሬው ጨዋታ ደግሞ ይሄንን ይመስል ነበረ ማለት ነው።
ታዲያ አንቺስ አካል ማጉደል አይደለም ብለሽ አትነግሪያቸውም ነበር?
እና ምንድን ነው?
እንትን ነዋ መፍታታት መላቀቅ ምናምን ነው ብለሽ አትነግሪያቸው?
አረ አንተ ትንሽ ፈር እንጂ ምንድን ነው?
እንዴ ሳደርግ ያላፈርኩትን ነገር ሳወራ እንዴት ነው ማፍረው? ይልቅ አሁን ቆንጆ ጨዋታ መጣች።
የምን ጨዋታ?
ስለ መላቀቁና መፍታታቱ እንዴት ነው መፍታታት አላማርሽ? ናቅ ናቅ።
ያውልህ ለማ አትጨማለቅ እሺ፣ ልዘጋው ነው።
እሺ እሺ እሺ፣ በቃ ትቼዋለሁ። ተይው በቃ እሺ።
እሺ አሁን ምን አሰብክ?
ስለምኑ?
ለማ እንዴ ስለ ሽምግልናው ነው።
Hello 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 ዘዊ hello።
ለማ ለማ አትቀልድ። ትሰማኛለህ? እማዬን ፎግረ ምናምን እንደዘጋው እዚህ አይሰራም። እሺ
እንዴ ምን ላርግ ብለሽ ነው ዘዊ? እንደውም ለምን ዱራሜ ይዘሻቸው አትመጪም? በዛውም ቁርጥ ጋብዤ ቢያንስ ሀሳባቸውን ከቀየሩ።
ዱራሜ ቁርጥ አለ እንዴ?
እንዴ ቁርጥ ቢልሽ ቁርጥ መሰለሽ እንዴ? ያውም ጮማ ጮማ ከሰብ ከፈለግሽ ከሻኛው አለ፣ ከምኑስ ብትይ ከምኑ ደግሞ ክትፎ አለ። በቃ ከነቆጮ ከነ ማረጉ ይቀርብልሻል። ቅቤ ፈሰስ ተደርጎ ቡናውማ ተይ ዱዓ ማረግ በዱራሜ ቡና ነው በእውነት።
እንደዚህ አይነት ቦታ ስለሆንክ ነው እኔም አልናፍቅም።
እንዴ ዞዊ አንቺማ እንዴት አትናፍቅኝ? ምን ሆነሻል? ንፋስ ሽው ባለ ቁጥር ያንቺን ጠረን እያመጣብኝ እኮ ሆዴ ልውስ ይላል። ናያቅ ናያቅ።
ግን እኮ ናፍቀኸኛል።
እኔም ናፍቀሽኛል ቢቲ።
እሺ መቼ ነው የምትመጣው?
አረ ዘዊ እንደዚህ ተቅለስልሰሽ አታውሪኝ እንጂ።
ምን ነው ችግር አለ እንዴ?
እንዴት ችግር የለውም? እናንተ የዋኖች የኛ የአዳሞች ችግር እኮ አይገባችሁም። አሁን በዚህ ሰዓት ማሙሽ ቢናደድ የት ወስጄ ነው ማስለቅሰው?
አረ አታሳፍረኝ። ምን ሆነ ነው?
እሺ እሺ፣ በቃ ትቼዋለሁ።
ሄርሜላ ለምንድን ነው ዝም የምትይው? ተናገር እንጂ።
ምን ልናገር?
በእኔና አንቺ መሀል የሌለ ነገር ለምንድን ነው የቀባጠርሽው? ምንድን ነው የምትፈልጊው ከኔ?
አንተ ውስጥ የሌለ ነገር ሊሆን ይችላል። እኔ ጋር ግን ያለውን ነገር ነው የተናገርኩት።
ምንድን ነው አንቺ ጋር ያለው?
በቃ ከተዋወቅን ቀን አንስቶ ተመችተኸኛል እና ደግሞ የሌላ ሰው ሆነ ማየት አልችልም።
አንቺ ጤነኛ አይደለሽም እንዴ? እንደዚህ አይነት የማይረባ ነገር በማድረግ ነው እኔን አንቺ ማድረግ የምትችይው?
በደንብ ነው።
እንዴት?
ትሰማኛለህ ሚኪ? በእኔ ምክንያት ከእስር ቤት እንደተፈታ አትርሳ።
እና
እናማ እምልህን ነገር ማትረዳኝ ከሆነ አንተንም ቡችራንም ወደ እስር ቤት እንድትገቡ ነው ማደርጋችሁ።
ወይኔ በሕፃን ቂርቆስ ምን አይነት ነገር ውስጥ ነው የገባሁት?
አሁን ምነግርህን ስማኝ።
ደግሞ ምን ቀረሽ?
ከዚህ በኋላ ከዛች ሔዋን ከምትባል ልጅ ጋር ያለህን ግንኙነት እንድታቋርጥ እፈልጋለሁ። ከዛ በኋላ ስጠራህ ቤት ስልክህ ወዴት ገባ?
በደንብ ማን መሰልኩሽ? ሚኪ እኮ ነኝ።
እኔ ደግሞ ሄርሜላ ነኝ። ያልኩህን ነገር በደንብ አስብበት።
ወይኔ ሔዋን፣ አርፌ ትምህርቴ መማሬን ትቼ ፍቅር ፍቅር ስል ነው እዚህ የማንም መጫወቻ የሆንኩት።
አረ ፒያሬ ተረጋጊ ተይ።
ቆይ እንዴት ነው የምረጋጋው? አቡሻ የኔ የሚለው ሚኪ እኮ ነው ከሌላ ሴት ጋር ያለው።
እኔ ግን ሁሉም ነገር እውነት እየመሰለኝ አይደለም።
ምን ሆነ እውነት የማይመስል? ሁሉንም ነገር በጆሯችን አይደል እንዴ ሰማ ነው።
እኔ ግን ሚኪ እንደዚህ ያደርጋል ብዬ በፍጹም ላስብ አልችልም።
እሺ ውሸት ነው ብለህ ያሰብክበትን እስቲ አንድ ምክንያት ንገረኝ።
በቃ ምክንያት ልሰጥሽ አልችልም። በቃ ሚኪ አብሮ አደጌ ነው። እንደዚህ ነገር ያደርጋል ብዬ በፍጹም ላስብ አልችልም።
አቡሻ አትሳሳት። ምንም ቢሆን እኮ ወንድ ልጅ ነው። ታማኝ የተባለው ብሩኬ እንኳን በጎን ፊዮሪ ማግኘት ጀምሯል።
ግድ የለሽም የኔ ፒያር፣ ነገሮችን ቀስ ብለን ብናጣራ ነው ይሻላል።
ይሄ ማጣራት፣ ማጥናት፣ መጠናናት ምናምን የሚባል ነገር የለም።
እና
ከዚህ በኋላ ሚኪ የሚባል ሰው ለእኔ ሞቷል።
አረ ላሽ ፒያሬ፣ ይሄማ ልክ አይደለም።
አረ እባክህ ወንድም ስለሆነ እየተቆረቆርኩለት እንደሆነ የማይገባኝ ነው እንደሚመስልህ?
እንደዚህ አይነት አመለካከት እንደሌለኝማ አንቺም ጠንቅቀሽ ታውቂያለሽ።
እሺ ቆይ ሁሉም ነገር ይቅር፣ ለምንድን ነው እሷ ጋር ሆኖ ስደውልለት ሌላ ቦታ ነኝ ያለኝ?
እሱን አላውቅም።
ለነገሩ ወንድ ልጅ በውስጡ የሆነ ነገር ሲኖር ነው መዋሸት የሚጀምረው።
ማን ነው እንደሱ ያለው?
ባይገርም ብሩኬም ተመሳሳይ ነገር አድርጎ ነው ሀናን የዋሻት።
እርግጠኛ ነኝ የኔ ሚኪ እንደዚህ አይነት ነገር ሊያደርግ አይችልም።
እባክህ አታስመስል።
አረ እኔ እያስመሰልኩኝ አይደለም።
ታዲያ ለእኔ ማገዝ ትተህ ለእሱ የምታግዘው እንደ እህትህ ስለማታየኝ አይደለ?
በፍጹም እንደሱ አይደለም። እመኚኝ የኔ ፒያ፣ ሚኪ እንደዚህ አይነት ደባሪ game ከተጫወተ እኔ ራሴ ነኝ ዋጋው የምሰጠው።
እባክህ ወደዛ አታስመስል።
ህፃኑን እያስመሰልኩኝ አይደለም። በቃ ፒያሬ፣ እኔ ልመለስ፣ አንቺ ግን ተረጋጊሽ።
በቃ peace።
ቆይ እኔን ማን ነው የሚያምነኝ? አቡሻ ካላመነኝ፣ ፒያሬ ካልተረዳች፣ ቡቼ እንኳን ካቅሙ ካልተረዳኝ፣ እሺ ቆይ ማን ነው ሊረዳኝ የሚችለው? የእናቴ ሞት ልርሳ ብዬ በሳኩኝ በተጫወትኩኝ፣ ቆይ ለምንድን ነው የማይረዱኝ? እኔ እሺ ለማን ልንገር? ማን ጋር ልሂድ? ብቻዬን እንደሆንኩኝ አስተውለው አንዳቸው እንኳን ለምንድን ነው ሊረዱኝ የማይሞክሩት? ምን አይነት እድል ነው ያለኝ? አሁንስ ከፋኝ። ኧረ ሕፃኔ ቂርቆስ።
ቤዛ፣ አንዴ እንድናወራ እፈልጋለሁ።
እኔ ደግሞ ምንም የማናገርህ ነገር የለም።
እኔ ግን መስማት የምፈልገው ነገር አለ።
ምን ቀረ?
ቤዚ፣ ንዴትሽን ተይውና ለምጠይቅሽ ጥያቄ ቀጥተኛ መልስ ስጪ።
እሺ ጠይቀኝ። ምንድን ነው ከኔ መስማት የምትፈልገው?
አንቺና ቹቻ አንድ ላይ ሆናችሁ ጸጋን አስደብድባችኋታል እንዴ?
እንከፍ እኮ ነህ።
አሁን ማስቀየሱን ተይና ለምጠይቅሽ ጥያቄ ቀጥተኛ መልስ ስጪ።
አዎ አስደብድበናታል። እንደውም ቹቻ የለችበትም፣ እኔ ነኝ ያስደበደብኳት።
የምርሽን ነው ቤዚ?
አዎ የምሬን ነው።
ቆይ እንደዚህ አይነት ጭካኔ ከየት አመጣሽ?
ኬትስ ባመጣ አንተ ምን አገባ?
እሺ ቆይ የሆነ ነገሯ ተጎድቶ ቢሆንስ?
ለምን ለእኔ ስትል ድብን አትልም?
ምን ድብን ትበል ነው ያልሽው?
አዎ ድብን ትበል።
በጣም በጣም ታሳዝኛለሽ። እሺ
ካዘንክልኝ ድንኳን ጥለህ ሀዘን ተቀመጣ።
እስከ ዛሬ አንቺ እንደ መልካም ሰው ቆጥሬሽ ለአንቺ መወገኔ ጥፋት እንደሆነ በደንብ አሳይተሽኛል።
ሲጀመር አንድም ቀን ቢሆን ለእኔ ወግንልኝ ብዬ አላውቅም። ገባህ?
አዎ በጣም ገብቶኛል። እንደውም እስከ ዛሬ ማንነትሽ ገብቶኝ አያውቅም ነበር።
ከሆነ ታዲያ እዚህ ምን ታደርጋለህ?
ጸጋም ሆነች ሄለን ስለ አንቺ የሚነግሩኝ መጥፎ ነገር ልክ እንደሆነ ገብቶኛል።
ምን ነገሩ እባክህ?
አስመሳይ እንደሆንሽ ሲነግሩኝ መስማት ነበረብኝ።
ታዲያ እዚህ ምን ታደርጋለህ? አስመሳይ ያልሆኑት ሄለን እና ጸጋ ጋር ብትሄድ አይሻልም?
በደንብ ይሻላል። እስከ ዛሬ ከአንቺ ጋር ያባከንኩት ቀናቶች ራሱ በጣም ይቆጩኛል። ደህና ሁኚ።
ከሆነ አሁንም ቢሆን ተመሳሳይ ነገር በማድረግ ለጸጸት እንዳትዳረግ ብትሄድ አይሻልም?
ልክ ነሽ። ሁሉ ነገር እዚህ ጋር ማብቃት ይኖርበታል። ድጋሚ አይኔን አታዩምሽ።
ምንድን ነው ያልከው? ባቄላ አለቀ ቢሉ ፈስ ቀለለ አለች ሄለን። ቢገባህ የኔ ያንተን አይን አለማየት በጣም እረፍቴ ነው። እሺ
ጥሩ፣ እንደዛ ከሆነ መልካም የእረፍት ጊዜ ይሁንልሽ። ቻው።
ያሬድ ግን የሆንክ እንከፍ እንደሆንክ ታውቃለህ።